ይረስየኪ ዕሴተ በእንተ ኵሉ ዘገበርኪ ሊተ። ማርያም ሠናይት ዘታፈቅሪ ምሕረተ ሶበሰ ትትዐቀቢ ዘዚአየ ኃጢአተ እምኢያዕቆ አሐተ ሰዓተ። በሰላመ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። በቃለ ማሕሌት ይብሉ እለ መነኑ ዓለመ ወእለ አድባራተ ኤሉ። ስብሐት ወክብር ወሰጊድ ለመንግሥትኪ ይደሉ። እስመ አባልኪ ለእግዚአብሔር አባሉ። ማርያም በረከትኪ ምስሌነ የሀሉ። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በአባ መቃርስ ገዳም እግዚአብሔርን የሚፈራ ስሙ ዮሐንስ የሚባል አንድ ቄስ ነበረ። በሁለት ወገን ድንግል የምትሆን እመቤታችን ቅድስት ድንግል ማርያም ሁልጊዜ ተገልጻ ታነጋግረው ነበር። እርሱ እጅግ ይወዳትና በፍጹም ችሎታው ያገለግላትም ነበርና። አንድ ቀንም ከረድኡ ጋር በበዓቱ ሳለ፣ ሌላ መነኩሴም ከሳቸው ጋር ሳለ ወደ መኖሪያቸውም ብርሃን ገባ። እንደ ንስርም ክንፍ ያላት የድንግል አምሳል ሆነ። ክንፍዋንም ዘርግታ አባ ዮሐንስን ጋረደችው። ረድኡና ያ ከእሳቸው ጋር ያለ መነኩሴ ባዩ ጊዜ እጅግ አደነቁ፣ እግዚአብሔርን አመሰገኑት። የሚያገለግሏትም ደስ የምታሰኛቸው አምላክን የወለደች በሁለት ወገን ድንግል የምትሆን ክብርት እመቤታችን ማርያምንም አከበሯት፣ አመሰገኗትም። ልመናዋ ክብሯም በእኛ ለዘላለም በእውነት ይደርብን። ዛዚትነ ማኅፀን ወኃይለ ውርዙትነ እምርሳን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ ፈትቲ እሙ በረከተ አፉኪ ሙሐዘ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ ከፈትት ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ ኵሉ ስእርትየ፣ ስብሐት ለኪ ማርያም በኍልቈ ኵሉ አዕጽምትየ፣ ስብሐት ለኪ ማርያም በኍልቈ ኵሉ ዘተርእየ፣ ስብሐት ለኪ ንግሥትየ በኍልቈ ኵሉ ዘኢያስተርአየ። ስብሐተ ድንግልናኪ ዘልፈ ይነግር አፉየ።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይጸምኦ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።
ኢየሱስ ክርስቶስ ዘአጽለይሲሁ ምስሌሁ መስቀለ ሞቱ ቅድሜሁ።
ወይገቦሁ ቁርባነ አምልኮ ሥጋሁ ያብአነ ቤተ መርዓሁ ውስተ ደብተራሁ አመ ይትጋብኡ ለምሳሐ ሥጋ ናራሁ።
ለጥብሐ ሥጋከ ንሴሰዮ ወለነቅዐ ደምከ ንረውዮ ኢየሱስ ክርስቶስ በግዕ ዘቀራንዮ። ተሲአ ራፊ ለስእለትነ ደዮ አመ ሞትከ አምላካዊ ለቍስልነ አጥዕዮ።
ለጥብሐ ሥጋከ ንጸግቦ ወለነቅዐ ደምከ ንሰርቦ ኢየሱስ ክርስቶስ ዘገቦ ቃዲ አሚነ ሥላሴ ዘአልቦ ኢተወልደ እማርያም ዘይቤለከ እመቦ አህጉራተ ዓለም ለይሁድ ከመ ቀድሪቦ።
ተአምር ወመንክር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ከእኛ ለዘላለም በእውነት ይኑር። በአንዲት ዕለት ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ወጣ፣ ወደ ቤተ መቅደስም ገባ። ከእርሱ ጋራ ከአይሁድና ከጸሐፍት ፈሪሳውያን ብዙ ሕዝብ ነበሩ። አይሁድም ስለ ቤተ መቅደስ ሕንጻና ስለ ክብሯ ስለ ጽናቷም እርስ በእርሳቸው በማድነቅ ይነጋገሩ ጀመሩ። ከዚህ በኋላ ጌታ ኢየሱስ መምህር ሆይ፣ የዚህች መቅደስ ክብሯና ታላቅነቷ ጌጧን ሽልማቷን ታያለህን? አሉት። ጌታ ኢየሱስም እንዴት ምትሉት? አዎን መልካም ነው እናት፣ ነገር ግን ብትወድ እፍ በቷ እኔ ከሦስተኛው ቀን አነሳታለሁ አላቸው። አይሁድም ስለዚህ ነገር ሕዝቡ ያውቃል አሉ። ጌታ ኢየሱስም ነገሬን የሚያቃልሉ ከሆነ የምሰዋውን ተአምራትና የማስተማረውን የትምህርቴን መንቀፍ በውኑ ትችላላችሁ? አላቸው። ድንቅ ተአምራትንም ካደረገ እናያለን፣ ቃልህንም አናቃልልም። ነገር ግን የማይገባ ትናገራለህ፣ ሰው ትሆን አምላክ ነኝ ትላለህ። ጌታ ኢየሱስ የአባቴ ሥራ የሚመስል ሥራ ካልሠራሁ አትመኑኝ አላቸው። ይቅርታው ቸርነቱ ከእኛ ከዘላለም በእውነት ይኑርብን።
ለኮንኖ ምስለ ደመ ገቦ ወአእጋር አማኅፀንኩ ነፍስየ ውስተ እዴከ ክቡር ኢየሱስ ክርስቶስ እግዚአ ሰማያት ወምድር ይትዋቀሱ በእንቲአከ ተኰርዖትከ በበትር ወተሰይጦትከ ከመ ገብር ለኅዳጥ ብሩር። ሃሌሉያ። በብዝኀ ሣህልከ ኢየሱስ አድኅነነ እምተሀጕሎ ሥጋ ወነፍስ። ስብሐት ለከ አምላኪየ በኍልቈ ሰብእ ወመላእክት። ስብሐት ለከ አምላኪየ በኍልቈ ጽሩላን ከዋክብት። ስብሐት ለከ አምላኪየ በኍልቈ ኵሎን ዓለማት። ስብሐት ለከ ንጉሥየ በኍልቈ ዕለታት ወአዝማናት። ስብሐት ይደሉ መስቀልከ ሕይወት እስመ በመስቀልከ ድኅነ ኩሉ ፍጥረት።
እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር። አቡነ ዘበሰማያት።
አሕዛብ ስመ እግዚአብሔር ስመ እስራኤል ከመ ይገንዩ ለስምከ እግዚኦ።
ዐርጉ አሕዛብ ሕዝበ እግዚአብሔር ስምዐ እስራኤል ከመ ይግነዩ ለስምከ እግዚኦ።
አሕዛብ ሕዝበ እግዚአብሔር፣ ሕዝበ እግዚአብሔር ስምዐ እስራኤል ከመ ይገንዩ ለስምከ እግዚኦ።
እስመ ህየ ዐርጉ አሕዛብ ሕዝበ እግዚአብሔር ስምዐ እስራኤል ከመ ይግነዩ ለስምከ እግዚኦ። እስመ ህየ ዐርጉ አሕዛብ ሕዝበ እግዚአብሔር ስምዐ እስራኤል ከመ ይግነዩ ለስምከ እግዚኦ።
ሃሌሉያ። ቁሙ አጽምዑ ከመ ንኩን ድልዋነ ለሰሚዐ ወንጌል ቅዱስ። ኦ እግዚእነ ወአምላክነ መሐረነ ወተሣሃለነ ወረስየነ ድልዋነ ለሰሚዐ ወንጌል።
ወንጌል ቅዱስ ዘሰበከ ቃለ ወልደ እግዚአብሔር። የዮሐንስ ወንጌል ምዕራፍ 2 ከቁጥር 12 እስከ 25። ከዚህም በኋላ እርሱ፣ እናቱ፣ ወንድሞቹና ደቀ መዛሙርቱ ወደ ቅፍርናሆም ወርደው በዚያ ብዙ ያይደለ ጥቂት ቀን ተቀመጡ። የአይሁድ የፋሲካቸው በዓል ቀርቦ ነበርና ጌታ ኢየሱስ ወደ ኢየሩሳሌም ወጣ። በምኵራብም ላሙን፣ በጉን፣ ርግቡን የሚሸጡትና የሚገዙትን ለዋጮችንም ገበያ አድርገው አገኘ። ከገመድ የተሰራ አለንጋ ይዞ በጉንም ላሙንም ሁሉንም ከምኵራብ አስወጣ። የለዋጮችን ወርቅ በተነ፣ ድርሻቸውንም አፈረሰ። የርግብ ሻጮችን ወንበርንም ገለበጠ። ርግብ ሻጮችንም ይህን ከዚህ አውጡ፣ ወዲያ በሉ፣ የአባቴን ቤት የገበያ ቤት አታድርጉ አላቸው። ደቀ መዛሙርቱም የቤትህ ቅናት በላኝ የሚል ቃል ተጽፎ እንዳለ አሰቡ። አይሁድም መልሰው ይህን የምታደርግ ምን ምልክት ታሳያለህ? አሉት። ጌታ ኢየሱስም ይህን ቤተ መቅደስ አፍርሱት፣ በሦስተኛውም ቀን አነሳዋለሁ ብሎ መለሰላቸው። አይሁድም ይህ ቤተ መቅደስ በ46 ዓመት ተሰራ፣ አንተ ግን በ3 ቀን ውስጥ ትሰራዋለህን? አሉት። እርሱ ግን ቤት ስለተባለ ስጋው ነገራቸው። ከሙታን በተነሳ ጊዜ ደቀ መዛሙርቱ ስለዚህ እንደነገራቸው አሰቡና በመጻሕፍት ቃልና ጌታ ኢየሱስ በነገራቸው ነገርም አመኑ። ጌታ ኢየሱስም በፋሲካ በዓል በኢየሩሳሌም ሳለ ብዙ ሰዎች ያደረገውን ተአምራት ባዩ ጊዜ አመኑበት። እሱ ጌታ ኢየሱስ ግን አያምናቸውም ነበር፣ ሁሉንም እያንዳንዱን ያውቀዋልና። የሰውንም ስራውን ሊነግሩት አይሻም፣ እሱ ሰውን ያውቀዋልና። የእስራኤል ወገን ሆይ፣ ላደረግሃት ለዚች ድፍረት ወዮ። አስቀድሞ የእግዚአብሔር ገንዘብ የሆነውን ለመድፈር የካህናቶች ልቡና ደነደነ። የሥርዓቱ ቦታ የኃጢአት ቦታ ሆነ፣ የላሞችም ማደሪያ ሆነ። የዓመፅና የቅሚያ ቦታ፣ የበጎችም ማደሪያ አደረጋችሁት። የለዋጮችና የርግብ ሻጮች ቦታ አደረጋችሁት። ነውርን ሁሉና የሰራችሁትን ይህን ዓመፅ የተመላ ጥቅሙ ምንድን ነው? የእግዚአብሔር ልጅ በአባቱ ቤት በውስጧ የማይገባ ስራ ሲሰሩ ባየ ጊዜ እነሱ የነጣቂ ወንበዴ ማደሪያና የአመፀኞች መንገጃ ቤት አደረጋችሁትና። ላሞችንና በጎችን አስወጣ፣ የርግብ ሻጮችንም ወንበራቸውን ገለበጠ፣ የለዋጮችንም ድርድራቸውም አፈረሰ። ደቀ መዛሙርቱም ይህን ባዩ ጊዜ የቤትህ ቅናት በላኝ የሚለውን ስለ እርሱ እየተጻፈ እንደሆነ አወቁ። በሰማይና በምድር የመላ ስልጣንህን ያለ መፍራት እንደዚህ አደረገ። መፍራትም አቤቱ ተራራዎችን አናወጠ። ሰነፍ እስራኤልን ግን እነሆ ረድኤቱ ጋረደችው። መድኃኒታችን ክርስቶስ ሰው ሆኖ መከራ ተቀበለ፣ በመከራውንም አዳነን። በዚህች ቦታና በሌሎች ቦታዎች ስለሚገኙ በነፍስ በስጋ ስለታመሙ አባቶቻችንና ወንድሞቻችን ጌታ ለእኛም ለነሱ ሕይወትን ጤንነትን ሰጥቶ በጎ ነገርን ያደርግ ዘንድ እኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ። በባሕር፣ በየብስ፣ በወንዝ፣ በሸለቆ፣ በሌላውም መንገድ ሁሉ ስለሚጓዙ አባቶቻችንና ወንድሞቻችን ጌታ በቀና መንገድ መርቶ በሰላም በደስታ ወደ መኖሪያቸው ይመልሳቸው ዘንድ እኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
በእርሻ ስለሚገኙ ፍሬ፣ ስለ ዛፎችና ስለ ወይኖች፣ በዓለም ውስጥ ፍሬን ስለምታፈራ ዛፍ ሁሉ ጌታ ባርኮ አብዝቶ ከጥፋትም ጠብቆ ለፍጻሜ ፍሬ ያደርሳቸው ዘንድ እኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
አምላካችን ክርስቶስ በገዢዎችና በፈራጆች ሁሉ ፊት ይቅርታንና ምሕረትን እንዲሰጠን ልቦናቸውን ሁል ጊዜ በቸርነቱ እንዲራራልን ኃጢአታችንንም ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
ስለ ሀገራችን ኢትዮጵያ፣ ስለ አስተዳዳሪዎችና በጠረፎቿ ጠላትን በመከላከል ያሉትን ጌታ በሰላም ይጠብቅ ዘንድ፣ በዓለሙ ሁሉ ስላሉ አብያተ ክርስቲያናትንም መልካምን ነገር ያስቡ ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
በክርስቶስ አምነው ከዚህ በፊት ስለሞቱ አባቶቻችንና ወንድሞቻችን፣ እነርሱም የተቀደሱ አባቶቻችን ሊቃነ ጳጳሳትና አባቶቻችን ጳጳሳት፣ አባቶቻችን ኤጲስቆጶሳት፣ አባቶቻችን ቆሞሳት፣ አባቶቻችን ቀሳውስት፣ ወንድሞቻችን ዲያቆናት፣ አባቶቻችን መነኮሳት፣ ወንድሞቻችን ሕዝባውያን፣ ሌሎችም ከክርስቲያን ወገን በሞት ያረፉትን ሁሉ ጌታ ዕረፍተ ነፍስን ይሰጣቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
የክርስቲያን እምነት ላልተፈጸመላቸው ወገኖቻችን ጌታ ይባርካቸው ዘንድ እስከ መጨረሻይቱም ሕቅታ ድረስ በቀናች ሃይማኖት ያጸናቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
ሐዋርያት ስለ ሰበሰቧትና ስለ አጸኗት ስለ አንዲት ቤተ ክርስቲያን ሰላም፣ ስለ ሕዝቡም ሁሉ መዳንና ስለ ቦታው ሁሉ መጠበቅ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
ንዑድ ክቡር ስለሚሆን ስለ አባታችን ስለ አባ ማትያስ የኢትዮጵያ ፓትርያርክ የጳጳሳቱን አለቃ፣ ስለ አባቶቻችን የጳጳሳት አለቆች ኤጲስቆጶሳት፣ ስለ ንዑዳን ሊቃነ ጳጳሳት ሕይወትና አኗኗር ሰፊ ዘመናትን ረዥም ዓመታትን ሰጥቶ በመንበረ ስብከታቸው እያንዳንዳቸውን በሰላም ያጸናቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
ስለ አንድነታችን የቀናች ሃይማኖት ስላለቻቸው ሕዝበ ክርስቲያን አንድነት ጌታ ይጠብቃቸውና በሰላም ያስፈጽማቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
ለከበረች ቤተ ክርስቲያን መባን ከሰውና ከእንስሳ ስለሚያቀርቡ ሰዎች ጌታ ይባርካቸው ዘንድ በስራቸውም እንዲጸኑ ይረዳቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
ምእመናንን በየስፍራቸው ሁሉ በቸርነት ስለሚያስቡና ለበጎ ነገር ስለሚደክሙ የቀና ሃይማኖት ስላላቸው ሰዎች ሁሉ ጌታ ይባርካቸው ዘንድ ዋጋቸውንም ይሰጣቸው ዘንድ ይቅርታን ያደርግላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
ካህኑ ለቁርባን የሚሆን ስንዴውን፣ ዕጣኑን፣ ዘቢቡን፣ ዘይቱን፣ መብራቱን፣ የሚነበብባቸውን መጻሕፍትም ሌላውንም የቤተ መቅደስ ዕቃ ሁሉ በመስጠት ስለሚያገለግሉ ሰዎች በመንግስተ ሰማያት የበለጠ ዋጋ ይሰጣቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
ስማቸውን በእያንዳንዳቸው እንድንጠራ ስላዘዙን ለየቤተ ክርስቲያን ሊቃውንትና ታላላቆች አባቶቻችን ጌታ ይባርካቸው ዘንድ በባለስልጣኖችና በሹማምንትም ፊት በፈራጆችም አደባባይ ፍቅርን መወደድን ያድላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
በደዌ ሥጋን በደዌ ነፍስ ለደከሙና ለተቸገሩ ለባልቴቷም አባት እናት ለሞቱባቸው ለድሆች ልጆችና ለተጨነቁ ሰዎች እርሻ ላረሱ፣ ዘር ለዘሩ፣ ለሚሸጡ፣ ለሚገዙ፣ ለተጨነቀችም ሰውነት በማርካቸው በማናቸውም ቦታ ሁሉ ጌታ ራርቶ ይቅር ይላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
በግዞት በምርኮ ተይዘው ለተጨነቁ፣ አገር ለቀው ለተሰደዱ፣ በአጋንንት አሽክላም ለተያዙ ሰዎች ጌታ ከግዞት ከምርኮኝነት ያወጣቸው ዘንድ ይቅርታውንም ሰጥቶ እነርሱንም እኛንም ያድነን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
ለነፍሳቸው ይቅርታን እየፈለጉ ክቡር በሆነ በዚህ ስፍራ ስለተሰበሰቡት ሁሉ የእውነተኛ አምላካችን የጌታችን ይቅርታ ፈጥኖ ይደረግላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
በዚህ ዓመት ስለ ዝናብ መዝነም፣ ስለ ባሕርና ስለ ወንዞች መሙላት እውነተኛ አምላካችን ክርስቶስ ይባርካቸው ዘንድ በረከቱን ሰጥቶ እስከ ልካቸው ይሞላቸው ዘንድ ለምድርም ልምላሜውን ሰጥቶ ደስ ያሰኛት ዘንድ ስጋዊውንም ደማዊውንም ሁሉ በረድኤት ያጸና ዘንድ ለእንስሳትም ሁሉ ድህነትን ይሰጥ ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ።
በጸሎታችን እናስባቸው ዘንድ አስቡን አትርሱን ስላሉን ሰዎች እግዚአብሔር በበጎ ያስባቸው ዘንድ በየጊዜውም ሁሉ ይቅር ይላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ ጸልዩ።
እግዚኦ።
ይህችን ሳምንት ጌታ በበጎ ይፈጽማት ዘንድ ከእኛንም የጠላትን መፈታትን ያርቅ ዘንድ ሰውነታችንንም ያድን ዘንድ ይቅርም ይለን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ።
እግዚኦ።
ጌታችን አምላካችን ራርቶ ይቅር ይለን ዘንድ ልመናችንንም ተቀብሎ ይህችን ሳምንት በደህናና በሰላም ያስፈጽመን ዘንድ የትንሣኤውንም ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ጸልዩ።
እግዚኦ ተሣሃለነ። ንሰብሖ ወናልዕል ስሞ ኅቡረ እስመ ውእቱ ገብረ መድኃኒተ በበየሳዕሉ።
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን እምኖዲና።
ኪርያላይሶን፣ ኪርያላይሶን እምኖዲና።
ኪርያላይሶን፣ ኪርያላይሶን ታኦስና።
ኪርያላይሶን፣ ኪርያላይሶን ታኦስና።
ኪርያላይሶን፣ ኪርያላይሶን ማስያስና።
ኪርያላይሶን፣ ኪርያላይሶን ማስያስና።
ኪርያላይሶን፣ ኪርያላይሶን ኢየሱስና።
ኪርያላይሶን፣ ኪርያላይሶን ኢየሱስ።
ኪርያላይሶን፣ ኪርያላይሶን ክርስቶስና።
ኪርያላይሶን፣ ኪርያላይሶን ክርስቶስ።
ኪርያላይሶን፣ ኪርያላይሶን አማኑኤል።
ኪርያላይሶን፣ ኪርያላይሶን አማኑኤል።
ኪርያላይሶን፣ ኪርያላይሶን ትስቡጣና።
ኪርያላይሶን፣ ኪርያላይሶን ትስቡጣና።
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን እምኖዲን።
ኪርያላይሶን፣ ኪርያላይሶን ማስያስና።
ኪርያላይሶን፣ ኪርያላይሶን ኢየሱስና።
ኪርያላይሶን፣ ኪርያላይሶን ክርስቶስና።
ኪርያላይሶን፣ ኪርያላይሶን አማኑኤልና።
ኪርያላይሶን፣ ኪርያላይሶን ትስቡጣና።
ኪርያላይሶን፣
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 ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ በኵሉ ፍጥረት ታቦት አንቲ ዘሙሴ ጽላት ዘሕግ ወዘሥርዓት።
ብሩር ጽሩይ ወምቅዳሕ ንጹሕ ሐሊብ ማርያም መሶብ ዘመና ልሁብ።
ትርሲተ ቤቱ ሠናይ ለነቢይ ሐጌ ወወለት አንቲ ዘሰሎሞን ዐሪግ ማርያም ዘመነ ጽጌ ሰላም።
መቅድው በግዕ ዘቀተልዎ በግፍዕ ወደብተራ ስምዕ ዘጳውሎስ።
ቆራረ ሰማይ ልብስኪ ወአሣእንኪ ብርሃን ጽጌ ደንጐላ ቀይሕ ዘምድረ ቈላ ማርያም ዘመነ ተድላ ሰላም
ለኪ። ተደንግሎ ሥጋ ወነፍስ ለባሕቲትኪ ኮነ። በመድበለ ማኅበር ጽሙቅ እዌድሰኪ በጻሕቅ ከመ ትምዐድኒ ነገራተ
ጽድቅ። ተደንግሎ ሥጋ ወነፍስ ለባሕቲትኪ ኮነ አመኒ በጎል ወለድኪ ሕፃነ ኢረስዐ ወኢማሰነ።
በልዮ በእንቲአየ ለፍሬ ከርሥኪ እብኖ ላዕሌሁ ምሕረተ ኢታጐንዲ እመ አሕዘነከ ብእሲ ቤዛ ነፍሱ
ስብሐት ለከ ዘተቀንወ ኢየሱስ ጻድቅ ማእከለ ክልኤ ፈያት እንዘ ኢትከውን አንተ ገባሬ እኪት ከመ ትስዓር
እፎ ሰፋሕከ አእዳዊከ ወተሰቀልከ በዕፅ ዕፅወተ ቀላያት ታርኁ አምሳለ
ፀሐይ ብሩህ አሜሃ ጊዜ ቀትር ጸልመ ወወርኅኒ ንጹሕ ተመሰለ ደመ ወትንቢት ከመ ቀደመ።
ለአብርሃም አብ ቀዳሚ ዘአስተርአይኮ ክርስቶስ ቀትረ አዝራዕተ ዕፀ ድርስ ተሰቀልከ ከመ
ማኅፀነ ማርያም እምከ ነጺረከ ለዘታፈቅሮ ትቤሎ እምከ ነያ ትናዝዝ ብዝኀ ብካያ።
ዘሰአልከ ማየ እግዚኦ እምነ ሳምራዊት ብእሲት ከመ ትፈጽም ኵሎ ነገረ ትስብእት እንዘ አንተ ማየ
ትዝኅረነ ወትረ እግዚኦ ለደቂቀ ዛቲ በመስቀልከ መግረሬ ፀር እምድድቅ ወእምጋኔነ ቀትር ወእምኵሉ ዘይመጽእ።
ስሉስ ቅዱስ ዕሩያነ አካል ወገጽ ዘአስተርአይክሙ እንበለ ሕጸጽ።
ለንግሥክሙ ሰገደ አብርሃም በርእሱ ቤተ ገብርክሙ እንዘ ይብል ገዓት አጋእዝትየ ዘትጼለሉ።
በላዕለ ማርያም ድንግል ሥላሴክሙ ተረክበ በዮርዳኖስ ቅድመ ወበታቦር ካዕበ ወንጌል ከመ
ለቤተ ክርስቲያን ሥላሴ አናቅጺሃ አንትሙ ሱራፌልኒ በቅዳሴሆሙ ያአምሩ ግሳዌሆሙ።
ቆጣርያነ ፀሐይ ወወርኅ አጋእዝትየ ሥላሴ ዘነጸሩክሙ ኤልያስ ወሙሴ በስብሐት በውዳሴ።
ጠፈረ ቤትክሙ ማይ ዘብሩር በረድ እንተ ነጸርዎ ኅሩያነ አንጋድ በስኢል ወበሰጊድ።
አብ ወወልድ ወመንፈስ ቅዱስ ለዝክርክሙ ሕይወት ሶበ ከናፍርየ ይከሥት ስመ ዚአክሙ በኵሉ ሰዓት ይስማዕ እምአፉየ።
ለዝክርክሙ ሕይወት ሶበ ከናፍርየ ይከሥት ስመ ዚአክሙ በኵሉ ሰዓት ይስማዕ እምአፉየ ወይደንግፅ።
አብ ወወልድ ወመንፈስ ቅዱስ ለዝክርክሙ ሕይወት ሶበ ከናፍርየ ይከሥት ስመ ዚአክሙ በኩሉ ሰዓት ይስማዕ እምአፉየ ወይደንግጽ ሞት።
ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ
ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ።
ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ።
ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም ዘጾረ ሕማማተ መስቀል በእንቲአነ ወአግዓዘነ እምአርዑተ ኃጢአት ወአንገፈነ እምእደ ሰይጣን በደሙ ክቡር ወበመስቀሉ ማሕየዊ። ተወከፍ ኀቤከ ጻማነ ወተወከፍ እንከ ጸሎተነ ወቀጥቅጥ ኃይሎ ለጸላኢ ታሕተ እገሪነ ወብትክ እከየ መሣግሪሁ እንተ ትጸብአነ ወአፈጽመነ ዛተ ሰሙነ በዳኅና ወበሰላም ወአርእየነ ብርሃነ ትንሣኤከ ቅድስት በፍሥሓ ወበሐሤት በስእለታ ወበአስተብቍዖታ እንተ ትገብር በእንቲአነ እግዝእተ ኩልነ ማርያም ወበጸሎተ ኩሎሙ ቅዱሳን ወሰማዕት ለዓለመ ዓለም። 41 ኪርያላይሶን።
እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም። አቡነ ዘበሰማያት።
አባታችን ሆይ የምትኖር በሰማይ፣ መንግሥትህ ትምጣልን፣ ክብርህን እንድናይ፣ ክብርህን እንድናይ፣ ፈቃድህ በሰማይ ሕይወት እንደሆነ እንዲሁ በምድር ሰላም ስጠን፣ ሰላም ስጠን፣ ስጠን ለዛሬ የዕለት ምግባችንን በደላችንን ይቅር እንድትለን፣ ይቅር እንድትለን ጌታ ሆይ አታግባ ከክፉ ፈተና፣ አንተ ካረዳኸን ኃይል የለንምና፣ ኃይል የለንምና፣ ኃይልና ምስጋና መንግሥት ያንተ ናት። አሜን ለዘላለም ይሁን ልንረፍ ይሁን። ነፍሴ አመስግኚ ተነሺ ወደ አምላኬም ቤት ገስግሺ፣ ስላንቺ ብሎ ተወቀሰ በቀራንዮ ደሙን ካሰ፣ በደሙ ላጠበሽ ከኃጢአት ሁሉ ላነጻሽ በጾም በጸሎት አመስግኚ፣ ለመብል ብቻ አትፍጠኚ፣ ለመብል ብቻ አትፍጠኚ። ነፍሴ ምስጋና ታቀርባለች ለሕያው ስሙ ትሰግዳለች። ምስጋና አቅርቢ ለፈጣሪ፣ የሞቱን መስቀል ተሸክመሽ፣ የሞቱን መስቀል ተሸክመሽ እልል በይለት በዝማሬ፣ አንቺ ላዳነ ከክፉ አውሬ፣ እርሱ ነውና አምላክሽ በሕይወት ቦታ ያኖረሽ፣ በሕይወት ቦታ ያኖረሽ እልል በይለት በዝማሬ፣ አንቺ ላዳነ ከክፉ አውሬ፣ እርሱ ነውና አምላክሽ በሕይወት ቦታ ያኖረሽ፣ በሕይወት ቦታ ያኖረሽ።
ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ካህናት፣ ዲያቆናት፣ በውስጥም በውጭም ያላችሁ ምእመናን ምእመናት እንኳን ለሰሙነ ሕማማት በሰላም አደረሳችሁ አደረሰን እያል ከዚህ በመቀጠል ለ10 ለ15 ደቂቃ ትምህርት እንማራለን። ይህን ሳምንት እንግዲህ ስርዓቱ በዚህ መልኩ ነው የሚከናወነው። መምህራችን መጋቤ ሐዲስ መምህር ጳውሎስ ካስተማሩን በኋላ ወደ ቀጣዩ ስርዓት እንመለሳለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን።
እንዘ ኢየሐጽጽ በላዕሉ ወኢይትዌሰክ በታሕቱ፣ አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱ አንድነቱን ሳይከፍለው ሁል ጊዜ በአንድነት በሶስትነት የሚመሰገን ልዑለ ባሕርይ አምላካችን እግዚአብሔር ከሁሉም አስቀድሞ በሰማይ ባሉ በልዑላኑ መላእክት በሰማይ ልዑላኑ መላእክት አሉና ወዘበምድርኒ በምድር ባሉ በደቂቀ አዳም በምድር ትሑታኑ ደቂቀ አዳም አሉና ወዘታሕተ ምድርኒ በሚታዩትና በማይታዩት ፍጥረታት ሁሉ ለስም አጠራሩ ክብርና ምስጋና አምልኮትና ውዳሴ ይድረሰው። ክቡር አባታችን መልአከ አሚን ቆሞስ አባ ገብረ ሥላሴ የዚሁ ታላቅ ገዳም ካቴድራል ቤተክርስቲያን ዋና አስተዳዳሪ፣ የተከበራችሁና የተወደዳችሁ ሊቃውንተ ቤተክርስቲያን፣ ምእመናንና ምእመናት እስከ ሞት ድረስ ፍቅሩን በገለጸልንና በወደደን ባከበረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። ቸርነቱና ምሕረቱ ከዚህ እስከዚህ ተብሎ የማይወሰን አባታችን እግዚአብሔር በቸርነቱና በምሕረቱ ሁላችንንም እየጠበቀ እስከዚህ ሰዓት ያደረሰን፣ ይልቁንም በዚች ሰዓት በይቅርታውና በምሕረቱ አደባባይ በመቅደሱ ተገኝተን የስቅለቱን የሕማማቱን መታሰቢያ እንድናደርግ የፈቀደልን አምላካችን እግዚአብሔር በድጋሜ ክብርና ምስጋና ለስሙ ይሁን። ወጸቢሖ እግዚእ ኢየሱስ እንዘ የዐርግ ሀገረ ርህበ፣ ጌታችን መድኃኒታችን ኢየሱስ ክርስቶስም በንጋታው ወደ ሌላ ሀገር ሲሄድ ተራበ ይለናል። ይህንን ቃል ተዘግቦ የምናገኘው የማቴዎስ ወንጌል ምዕራፍ 21 ቁጥር 18 ላይ ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ የሆሳዕናን በዓል ካከበረ በኋላ ወደ ቢታንያ ከተማ ወጣ፣ በዚያም አደረ ይላል። ከዚያንም በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በንጋታው በማለዳ ወጸቢሖ እግዚእ ኢየሱስ እንዘ የዐርግ ሀገረ ተርህበ ርህበ ሲሄድም ተራበ ይላል። እንግዲህ እግዚአብሔር አምላካችን የተራበው እሱም ለሰው ልጆች ብሎ ነው። ለሰው ልጆች ብሎ ተራበ ይላል። የማይደክመው አምላክ ደከመ፣ የማይራበው አምላክ ተራበ፣ የማይሰደደው አምላክ ተሰደደ እንላለን። አምላካችን እግዚአብሔር የተራበው በስጋ የተራበው መራብ የሚስማማውን መድከም የሚስማማውን ስጋ ስለለበሰ ነው። ድካም የሚስማማውን ስጋ፣ ረሃብ የሚስማማውን ስጋ ስለለበሰ አምላካችን እግዚአብሔር ተራበ፣ ተጠማ። የተራበውም የተጠማውም በረሃበ ስጋው በጽምዓ ስጋው ጽምዓ ነፍሳችንን ለማስወገር ነው። እኛ ለ5500 ዘመናት ያክል ተርበን ነበረ፣ ተጠምተን ነበረ። ያውም በነፍስ ተርበን ነበረ፣ ያውም በነፍስ ተጠምተን ነበረ። የነፍስ ረሃቧ ከእግዚአብሔር መለየት ነው። የነፍስ ረሃቧ የነፍስ ጽማቷ ከእግዚአብሔር መለየት ነው። ስለዚህ ለ5500 ዘመናት ያክል ነፍሳችን ተርባ ስለነበረ ክብር ይግባውና አምላካችን እግዚአብሔር ረሃበ ስጋችንን ረሃበ ነፍሳችንን ለማጥፋት እሱ ምን አለ? ተራበ፣ ተጠማ። አምላካችን እግዚአብሔር ከዚያም ሲመለከት በአካባቢው በለስን አየ። የተራበ ሁሉ የሚበላ ይፈልጋል። የሚራበው ስጋችን መብላት ይፈልጋል። የተራበ ሁሉ ምግብ ያስፈልገዋልና አምላካችን እግዚአብሔር ወደዚያች በለስ ተመለከተ ይላል። ወደዚያች በለስ ተመለከተ፣ ቀረብም አለ፣ ቀረብም አለ። በዚያች በለስ ላይ ግን ምንም አይነት ፍሬ አላገኘም። ፍሬ አጣባት፣ ፍሬ አጣባት። እንግዲህ በደጃችን የምንተክላቸው የምንኮተኩታቸው አትክልቶች እኛን እንዲጠቅሙንና ፍሬን እንዲያፈሩ ነው። ግን ይች በለስ ግን ፍሬ አልተገኘባትም ነበር። ፍሬ አልተገኘባትም ነበረ። ስለዚህ አምላካችን እግዚአብሔር ይችን በለስ ረገማት ይላል። እሷም ደረቀች ይላል። ምስጢሩን እንየው እስቲ። አምላካችን እግዚአብሔር ተራበ ብለናል። ቅዱስ መጽሐፍ ይህንን አስቀምጦልናል። አዎ መራብ የማይስማማው በባህሪ መለኮቱ ረሃብ የማይስማማው ጽም የማይስማማው አምላክ ተራበ፣ ተጠማ። እርሱ የተራበው ምግብን አይደለም፣ ፍቅርን ነው ከሰው ልጆች የተራበው። ፍቅርን ነው የተራበው። የሰው ልጆች እኛ በፍቅር መኖር ሲያቅተን፣ በፍቅር አውድማ መኖር ሲያቅተን፣ በፍቅር አውድማ መመላለስ ሲያቅተን እርሱ አምላካችን እግዚአብሔር ከኛ ፍቅርን ይፈልጋልና እግዚአብሔር ይቀየመናል ማለት ነው። ከእስራኤላውያን ልጆች ፍቅርን ስላጣ ፍቅርን የተራበው፣ ፍቅርን የተራበው ከእስራኤላውያን ወገን ከሰው ልጆች ጽድቅን ስላጣ ጽድቅን ነው የተራበው። እርሱ አምላካችን እግዚአብሔር ይችን በለስ ተመለከታት ይላል። በለስ የተባለችው በለስ አይደለችም። በለስ የተባሉት እስራኤላውያን ናቸው። የሰው ልጆች ናቸው። እስራኤል ናቸው። እስራኤል ማለት ሕዝበ እግዚአብሔር ማለት ነው። ሕዝበ እግዚአብሔር ማለት ነው። ያን ጊዜ በብሉይ ኪዳን እስራኤል የተባሉት ሕዝበ እግዚአብሔር የሚባሉት የተገረዙት ናቸው። ዛሬ እኛ በ40ና በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደን የእርሱ ልጆች እንደምንሆን ሁሉ ያን ጊዜ እግዚአብሔር መሆናቸው የሚታወቀው እስራኤል በግዝረታቸው ነው። ስለዚህ ወደ እስራኤላውያን ተመለከተ ይላል። ወደ እስራኤላውያን ተመለከተ፣ ወደ በለሲቱ ተመለከተ። በለስ የተባለችው በለስ የተባሉት እስራኤላውያን ናቸው። ዛሬም እግዚአብሔር በሕይወታችን ሁሉ እግዚአብሔር ይመለከታል፣ እኛን ያየናል። ፍሬያማዎች ናችሁ ይላል። እግዚአብሔር ይመለከታል። ወደ እስራኤላውያን ሲመለከት ግን የስም እስራኤል ብቻ ነበሩ። የስም እስራኤል ብቻ ነበሩ። በግዝረት የእግዚአብሔር መሆናቸው በስም ብቻ ነበረ፣ በስራ አልተገለጸም ነበረና ፍሬ በማፍራት አልተገለጸም ነበረና ዛሬም የተወደዳችሁና የተከበራችሁ ምእመናን በሕይወታችን እኛ እንደ እስራኤል የስም ክርስቲያኖች እኛ እነዚያ እስራኤል ዘሥጋ ይባላሉ፣ እኛ እስራኤል ዘነፍስ እንባላለን። ስለዚህ የስም ክርስቲያኖች እንዳንሆን ፍሬያማ ሆነን ልንገኝ ይገባል። አምላካችን እግዚአብሔር ወደ እስራኤላውያን ተመለከተ፣ ግን ፍሬን አጣባቸው ሲል ነው ትልቁ ምስጢር። ፍሬን አጣባቸው። እግዚአብሔር ሁልጊዜም ቢሆን ወደ ሁላችንም ይመለከታል፣ ግን ከኛ ፍሬን ይጠብቃል አምላካችን እግዚአብሔር። ሰው በቅድሚያ ሃይማኖት ሊኖረው ይገባል። ከሃይማኖት ቀጥሎ ደግሞ ምግባር ያስፈልገዋል ማለት ነው። እነዚህ ሁለቱ ነገሮች እንደ ሰምና እንደ ፈትል ተጣምተው የሚቀጥሉና የሚኖሩ ሁልጊዜም ከእግዚአብሔር ጋር የምንገናኝባቸው ናቸው ማለት ነው። ሰው ሃይማኖት ሊኖረው ይገባል። ከዚያን ቀጥሎ ደግሞ ፍሬ ያስፈልገዋል ማለት ነው። እና ሃይማኖትንና ወደ በለሲቷ ሲመለከት ፍሬን አጣባት። ፍሬ የተባለ ምግባር ትሩፋት ነው። ፍሬ የተባለ መልካም ስራ ነው፣ መልካም ነገር ነውና ፍሬን ስላጣባት ነው። ፍሬን ስላጣባት ከዚያን በኋላ ነው የረገማት። አዎ የማያፈራ ዛፍ ሁሉ ይቆረጣል፣ በዛፉ ስር ምሳር አለ እንደተባለው ሁሉ ይችን ዛፍ ፍሬ ሲያጣባት አምላካችን እግዚአብሔር ረግሟታል፣ እሷም ደርቃለች ማለት ነው። በለስ ሰፊ ቅጠል ናት። በለስ ቅጠሏ ሰፊ ነው።